ሶማሌ ላይ በጣም ዓለም የሚያውቀው ታላቅ ስራ ሰርተን፣ የሚያስከብር ስራ ሰርተን በጠላቶቻችን ምክንያት ተዋርደን እንድንወጣ ስራ የተሰራበት፣ ተንኮል የተሰራበት ሁኔታ ነው የነበረው።
ሶማሊያ ላይ የሚያስደንቅ ስራ ብንሰራም በጠላቶቻችን በተሰራ ተንኮል ተዋርደን እንድንወጣ ሆነናል ሲሉ ሜጀር ጀነራል ተሾመ ገመቹ ተናግረዋል። በማከልም ሜጀር ጀነራል ተሾመ ገመቹ ኢትዮጵያ አሰብን በአንድም ሆነ በሌላ መንገድ ማግኘቷ አይቀርም ሲሉ ተደምጠዋል። እንደ ሜጀር ጀነራሉ መረጃ ከሆነ ደግሞ ከኤርትራ በኩል ካልሆነ በቀር በኢትዮጵያ በኩል ጦርነቱ እንደማይቀር ተመላክቷል። ይህ በሁለቱ ሀገራት መካከል የሚካሄድ ጦርነት ደግሞ በቀላሉ የሚጠፋ ጦርነት እንደማይሆን የእስካሁን ቀደም ጦርነቶች አስረጅ ናቸው ይላሉ ወታደራዊ መኮንኖቹ። በኢትዮጵያና በኤርትራ መካከል የተካሄደ ጦርነት ምናልባትም ኢትዮጵያን በታሪኳ ያዋረደ ሳይሆን እንደማይቀር ደግሞ የቀድሞ ሰራዊት አባል የነበሩ ጀነራል ተሾመ ሲናገሩ ተደምጠዋል። ይኸውን ርዕሰ ጉዳይ ወቅታዊ ሁኔታውን መነሻ በማድረግ ኢትዮጵያ የባህር በር አልባ የሆነችበትን ታሪካዊ ክህደት ሁሉ በመረጃና በማስረጃ እንዳስሰዋለን። የተለመደ ትኩረታችሁ አይለየን። ኢትዮጵያ ከቀይ ባህር ሙሉ ለሙሉ የተነጠለችበት ታሪካዊ ሂደት ውስብስብ ሲሆን የተለያዩ ክስተቶችና የፖለቲካ ውሳኔዎች ድምር ውጤት እንደሆነ ቀጠና የፖለቲካ መረዳት ያላቸው ኃይሎች ተናግረው ታድረዋል። ታሪካዊ ዳራውን ለመቃኘት ያክል ደግሞ በ19ኛው መቶ ክፍለ ዘመን መገባደጃ ላይ የአውሮፓ ቅኝ ገዢዎች ወደ ቀይ ባህር መምጣትና የቀይ ባህር ንግዱን የመቆጣጠር ፍላጎታቸው እያደረ ጨመረ። ከመካከላቸውም ጣሊያን አንዷ ስትሆን ኢትዮጵያ ከቀይ ባህር ተቆራርጣ እንድትቀር ትልቅ የሚባለውን ሚና በመጫወት ረገድም ዋነኛዋ ሀገር ጣሊያን ናት። ጣሊያን በ1869 ዓ.ም. ጣሊያን በአካባቢው ከነበሩ ሱልጣኖች የአሰብን ወደብ እንደገዛች ይነገራል። ጣሊያን ቀስ በቀስ የአሰብንና የምጽዋን አካባቢዎች በመያዝ የራሷን የኤርትራ ቅኝ ግዛት መሰረተች። ይህ እርምጃ ኢትዮጵያ በቀይ ባህር ላይ የነበራትን ቀጥተኛ ቁጥጥር እያዳከመው መጣ። ሌላው ኢትዮጵያ ከአሰብ ሙሉ ለሙሉ እንድትወጣ ካደረጓት ነጥቦች መካከል የአድዋው ጦርነት አንዱ ነው። ምንም እንኳን ኢትዮጵያ በጦርነቱ ጣሊያንን በማሸነፍ ነጻነቷን ብታስከብርም ጣሊያን በኤርትራ ላይ የነበራትን ቅኝ ግዛት እንድትቀጥል ካደረጓት ታሪካዊ ክስተቶች መካከል የአድዋው ጦርነት ይጠቀሳል። ይህም ኢትዮጵያ ወደብ አልባ እንዳትሆን ለመከላከል ያደረገችው ጥረት ሙሉ በሙሉ ሊሳካ አልቻለም። ሁለተኛው የዓለም ጦርነት ካለቀ በኋላ ኤርትራ ለተወሰነ ጊዜ በብሪታንያ አስተዳደር ስር ቆይታለች። በዚያን ጊዜም ኤርትራ ከኢትዮጵያ ጋር ተዋህዳ የኢትዮጵያ አንድ አካል ትሁን ወይስ ነጻ ሀገር ሆና ትቀጥል የሚለው ጉዳይም አከራካሪ እንደነበር በባህሩ ዘውዴ መጽሐፍ ተጽፏል። የተባበሩት መንግስታት ድርጅት ውሳኔ እንደሚያመላክተው በ1950 ዓ.ም. በተባበሩት መንግስታት ድርጅት ውሳኔ መሰረት ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ተወሰነ። ይህ ውሳኔ ከ1952 እስከ 1962 ዓ.ም. ባለው ጊዜ ውስጥ ኢትዮጵያ የምጽዋንና የአሰብ ወደቦችን እንድትጠቀም አስችሏት እንደነበርም ይነገራል። ይሁንና የኤርትራ ፌዴሬሽን ለኢትዮጵያ የቀይ ባህርን በር ከፍቶ የነበረ ቢሆንም የኢትዮጵያው መንግስት በወቅቱ የወሰዳቸው እርምጃዎች የኤርትራውያንን ቅሬታ ዳግም እንደቀሰቀሰባቸው ይተረካል። ለፌዴሬሽኑ መፍረስ ዋነኛ ምክንያት የሚባለው በ1962 ዓ.ም. አጼ ኃይለ ሥላሴ የፌዴሬሽኑን ስምምነት በመሻር ኤርትራን የኢትዮጵያ 14ተኛ ክፍለ ሀገር ማድረጋቸው እንደሆነ ተጽፏል። ይህም በኤርትራውያን ዘንድ ከፍተኛ ተቃውሞን እንደፈጠረ ተጽፎ ያደረ ሀቅ ነው። የንጉሱ ውሳኔም የፌዴሬሽኑ መፍረስ የኤርትራ ነጻነት ግንባር ወይም ELF እና የኤርትራ ሕዝቦች የነጻነት ግንባር ወይም EPLF ታጣቂ ቡድኖች የትጥቅ ትግል እንዲጀምሩ አነሳስቷቸዋል። ይህ ትግል ከ30 ዓመታት በላይ እንደቆየም በታሪክ ይነገራል። በ1991 ዓ.ም. የደርግ መንግስት ከወደቀ በኋላ የኤርትራ ነጻነት ግንባር ኤርትራን ሙሉ በሙሉ በመቆጣጠር ነጻነቷን አወጀ። ከ2 ዓመታት በኋላ በ1993 ዓ.ም. ማለት ነው፣ በህዝበ ውሳኔ ኤርትራ ሉዓላዊ ሀገር መሆኗ በይፋ ታወቀም። በመሆኑም ኢትዮጵያ ከቀይ ባህር ሙሉ ለሙሉ የተነጠለችው የፌዴሬሽኑ መፍረስና የኤርትራ መገንጠል ምክንያት ሲሆን ዛሬም ድረስ የባህር በር ጉዳይ ለኢትዮጵያ የውጭ ፖሊሲ ወሳኝ አጀንዳዋ ሆኖ ቀጥሏል። ከሰሞኑ ንብረትነቱ የጠቅላይ ሚኒስትር አብይ አህመድ እንደሆነ በሚነገርለት ቴሌቪዥን ጣቢያ ፕራይም ቲቪ ላይ ቆይታ የነበራቸው ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር ጉዳይ የማትደራደርበት ጉዳይዋ መሆኑን አንስተው አብራርተዋል። ጀነራሉ አክለው የሚያነሱት ነጥብ ምንም እንኳን በቱርክ አሸማጋይነት በኢትዮጵያና በሶማሊያ መካከል ሊነሳ የነበረው ግጭት በሰላም ቢጠናቀቅም ኢትዮጵያ ተዋርዳ ወጣች የሚለውን ነው። በወቅቱ ስምምነቱ እንደተቋረጠ የተለያዩ መገናኛ አውታሮች ዘግበው ያደሩት ሀቅ ቢሆንም በኢትዮጵያ መንግስት በኩል መረጃው ይፋ ሳይወጣ መቆየቱ የሚታወስ ሲሆን ጀነራሉ በመጨረሻም ኢትዮጵያ ከሀርጌሳ ተዋርዳ መውጣቷን በግልጽ ተናግረዋል።
ይህንን ነገር ብቻችንን መወጣት እንደማንችል፣ ድጋፍ እንደሚያስፈልገን በማወቅ በሀገር ደረጃ ከሚሰራው ድጋፍ በተጨማሪ መከላከያ ባፈራቸው ተቋማዊ ወዳጆች ሀገሮች አማካኝነት ተጽዕኖ እንዲፈጥሩና ይህንን ነገር በድል እንድንቋጭ ስራዎች ተሰርተዋል።
መከላከያ ደረጃ ላይ መጥቶ 12 ሀገሮች ተጽዕኖ እናደርጋለን፣ እናንተ እዛ መሳተፍ አለባችሁ ብለው ደግፈውናል።
በእርግጥ ኢትዮጵያ የባህር በር የሚያስፈልጋት የታላቅ ሕዝቦች መኖሪያ ታላቅ ሀገር መሆኗ የሚያጠራጥር አይደለም ይላሉ የሃይድሮፖለቲክስ ልሂቃን። የባህር በሩ የሚመጣው ደግሞ በጦርነት መሆን የለበትም የሚለው መከራከሪያ ደግሞ ብዙዎቹን የሚያስማማ ነጥብ ነው። ስለ ቀይ ባህር በርካታ ኢትዮጵያዊ ወጣቶች ተገድለዋል። የኢትዮጵያ የባህር በር አልባ ሀገር እንዳትሆን በሚል በተለይ የቀድሞ ሰራዊት አባላቶች ቀይ ደማቸውን አፍሰዋል። ነጭ ላባቸውን ስለ ቀይ ባህር ጠብ አድርገውለታል። ዳሩ ግን ትግላቸውም ደማቸውም ላባቸውም ከንቱ ሆኖ ኢትዮጵያ የባህር በር አልባ ሀገር ከሆነች ከ30 ያላነሱ ዓመታቶች ተቆጥረዋል። ኢትዮጵያ የባህር በር አልባ እንዳትሆን በሚል ምጽዋ ላይ ከተዋደቁ እውቁ የኢትዮጵያ ጀኔራሎች መካከል ጀነራል ነጋሽ ተገኘ አንዱ ናቸው። ጀነራሉ በደርግ ዘመን ከፍተኛ ወታደራዊ መሪ የነበሩ ሲሆን በምጽዋ ጦርነት ላይ ግንባር ቀደም ተዋጊ ነበሩ። እሳቸውም በዚሁ ጦርነት ላይ ሕይወታቸውን አጥተዋል። ሌላው ጀነራል መንግስቱ ገብረ ወርቅ ናቸው። እሳቸውም በተመሳሳይ መልኩ የቀድሞ ጦር ኃይሎች መኮንንና አዛዥ ሲሆኑ በምጽዋ ግንባር ላይ ተዋግተው የሞቱ ታዋቂ ጀነራል ናቸው። በተመሳሳይ መልኩ ስለ ቀይ ባህር ውድ ሕይወታቸውን ካጡ የኢትዮጵያ ጀነራሎች መካከል ጀነራል አበበ ተክለማርያም ይገኙበታል። ጀነራሉ በጦር ሜዳ ላይ በነበራቸው ጀግንነት የሚታወቁ ጀነራል ሲሆኑ በምጽዋ ጦርነት ላይ ሕይወታቸውን ካጡ የኢትዮጵያ ጀነራሎች መካከል ተጠቃሽ ናቸው። በእርግጥ ቀይ ባህር ለኢትዮጵያዊ ጀግኖች ዳግማዊ መቅደላ ነው ቢባል ማካበድ አይሆንም። በርካታ ኢትዮጵያዊ ጀግኖች ኢትዮጵያን የባህር በር አልባ ሀገር ከምትሆን በሻዕቢያዎች እጅ ከምንወድቅ በሚል የገዛ ሽጉጣቸውን ጠጥተው ቀይ ባህር ላይ ቀይ ደማቸውን አፍስሰው ቀርተዋል። ቀይ ባህር ለኢትዮጵያ የህልውናቸው መሰረት ሲሆን ኢትዮጵያውያኑም ለቀይ ባህር እስከ ደም ጠብታቸው ታግለውለታል፣ ተሰውተዋል። ዛሬም ድረስ ግን ቀይ ባህር የኢትዮጵያውያኑ ጥያቄ ከመሆን አልተመለሰም። የካቲት 9 ቀን 1982 ዓ.ም ብርጋዴር ጀነራል ተሾመ ተሰማ የጀግናው ስድስተኛ ክፍለ ጦር ዋና አዛዥ ከሻዕቢያ ጋር የሞት ሽረት ውጊያ ካደረጉ በኋላ ድል ቢርቃቸው ቀይ ባህር ላይ የገዛ ሽጉጣቸውን ጠጥተው ሕይወታቸውን እስከ ወዲያኛው ተሰናብተዋታል። ታሪካዊ ሁነቱም አይ ምጽዋ በተባለው መጽሐፍ ገጽ 187 ላይ እንዲህ ተከትቦ ይገኛል። የካቲት 9 ቀን 1982 ዓ.ም እንደ ኢትዮጵያውያኑ ዘመን አቆጣጠር መሆኑ ነው። ምጽዋ ከተማ ለተከማቸው አብዮታዊ ሰራዊትና አመራሩ ክፉ ቀን ነበረች። ሻዕቢያ ደግሞ እንደ ልደት ቀን ይቆጥረዋል። ምክንያቱም ለመጀመሪያ ጊዜ ምጽዋ ከተማን የረገጠው በዚህ ዕለት ነውና። ሻዕቢያ በ1970 ዓ.ም ከጀብሃ ተዋጊዎች ጋር በመሆን አብዛኛውን የኤርትራ ግዛት ተቆጣጥሮ ነበር። አስመራ፣ ባሬንቱ፣ ምዕዋና፣ አዲቀይህ ከተማ የነበሩትን አብዮታዊ ሰራዊት አባላት ደምስሶ እነዚህን ከተሞች መቆጣጠር ግን አልቻለም ነበር። በመሆኑም የ28 ዓመታት ምኞቱን ሻዕቢያ በምጽዋ እውን ያደረገበት ቀን የካቲት 9 ቀን 1982 ዓመተ ምህረት ናት። ጀነራል ተሾመ ተሰማ የካቲት 9 ቀን 1982 ዓመተ ምህረት ከጠዋቱ 1 ሰዓት ተኩል ላይ በምጽዋ ከተማ ርዕሰ ምድር በተባለ አካባቢ በከባድ መሳሪያ በፈራረሱ ቤቶች ጥግ ሆነው የተወሰኑ የጦር መኮንኖችንና ባለሌላ ማዕረግተኞችን ሰብስበው ንግግር አደረጉ። ሻዕቢያ ያለ የሌላ ኃይሉን ተጠቅሞ በእጅ ቦምብና በክላሽ በአሁኑ ሰዓት የከተማ ውስጥ ውጊያ በማድረግ ላይ ነው። ሻዕቢያ የከባድ መሳሪያ ድብደባ አቁሞ በእግረኛ ብቻ ለመዋጋት አዲስ ተዋጊ ኃይሉን በመኪና እያመላለሰ ዕዳጋ ከተማ ላይ እያከማቸ ነው። በአዲስ ጉልበት ተዋግቶ ምጽዋን ለመያዝ ቆርጦ ስለመነሳቱ ምንም ጥርጥር የለውም። እኔ የሚፈለግብኝን አደራ ተወጥቻለሁ። ከጥር 30 ቀን 1982 ዓ.ም እስከ ዛሬዋ ዕለት የካቲት 9 ቀን 1982 ዓ.ም ድረስ የሞት ሽረት ትግል አድርጌያለሁ በማለት ንግግራቸውን ጀመሩ። የሻዕቢያን የጥፋት ዓላማ ለመግታት ያላደረኩት ጥረት የለም የሚሉት ጀነራሉ ከዚህ በኋላ ግን የራስን ሕይወት በክብር ከማጥፋትና ለኢትዮጵያ ጀግኖችና ታሪክ ጸሐፊዎች ታላቅ ተምሳሌት ከመሆን ሌላ አማራጭ የለኝም በማለት በወቅቱ የነበሩበትን ወታደራዊ አጣብቂኝ ተናገሩ። ጀግና ማለት በሁሉም መልክ ለጠላት ምቹ ሆኖ አለመገኘት ነው በሚል ንግግራቸው ዛሬም ድረስ ይታወቃሉ። ጀነራል ተሾመ ተሰማ በዚህች የኢትዮጵያ ሕዝብ የባህር በርና ዓለም አቀፍ ወደብ በሆነችው በምጽዋ ከተማ በቀይ ባህር ጠረፍ ላይ ቆሜ ሽጉጤን ለመጠጣት ዝግጁ ሆኛለሁ። በእውነት እኔ ዛሬ ብሞት ብሸነፍም በታሪክና በመጪው የኢትዮጵያ ትውልድ ፊት አልሸነፍም። የአጼ ቴዎድሮስን እድል በማግኘቴም በጣም እኮራለሁ በማለት እምባ እየተናነቃቸው ንግግራቸውን ቀጠሉ። እኔ አሁን እየተዘጋጀሁለት ሞት ዘላለማዊ ክብርና ሕይወት ይሰጠኛል። በሻዕቢያ እንደነ ጀነራል ጥላሁን እና ጀነራል አሊ ሀጂ ተማርኬ የሻዕቢያን መሪዎች ዓይን ማየት ግን የሞት ሞት ነው። አጼ ቴዎድሮስ በእንግሊዞች እጅ ወድቀው ከመዋረድ ሞትን መርጠው የራሳቸውን ሕይወት መቅደላ ላይ አጠፉ። እኔ ደግሞ በተለይ ከኢትዮጵያ ሕዝብና መንግስት የተሰጠኝን የጀኔራልነት ማዕረግ ሳላስደፍር ለመንግስትና ሕዝብ በገባሁት ቃል ኪዳን መሰረት አቅሜ የፈቀደውን ያህል ተዋግቼ አዋግቼ ሻዕቢያን አራግፌያለሁ በማለት ገድላቸውን ተናገሩ። በማከልም እንደ ጦር መሪም እንደ ተራ ተዋጊም ሁኜ ክላሽንኮቭ ጠመንጃ ይዤ ተፋልሜያለሁ። አሁን ግን ለመጨረሻዋ መስዋዕትነት ሕይወቴን ለማጥፋት የቀሩኝ ጥቂት ደቂቃዎች ብቻ ናቸው አሉ። ጀነራሉ አከሉና ጎበዝ ስሙኝ፣ ይህ አደራ መልእክቴ ነገ ለኢትዮጵያ ሕዝብ ይደርስ ይሆናል። ምናልባት አምላክ ካለ ከእናንተ አንዱ መልእክቴን ለኢትዮጵያ ሕዝብና መንግስት ያደርስ ይሆናል። ዛሬ ሻዕቢያ ምጽዋን ተቆጣጥሬያለሁ በማለት የዓለምን የመገናኛ ብዙሃን እንደሚያጨናንቅ ጥርጥር የለውም። ይህ ደግሞ ለኢትዮጵያ ሀገሬና ሕዝቧ ትልቅ አደጋ ነው። በቀይ ባህር በራችን በኩል ብዙውን ጊዜ ወረራ ፈጽመውብን በተደጋጋሚ ያሳፈርናቸውና ፊት ለፊት ያልቻሉን ምዕራባውያን ሀገሮች አረቦች ዛሬ የሻዕቢያን ጊዜያዊ ድል ሰምተው ይፈነጥዛሉ። ምናልባትም የኢትዮጵያ የተፈጥሮ ድንበር የሆነውንና ለዘመናት በአባቶቻችን የደም ዋጋ ጸንቶ የቆየውን የባህር በራችንን በመዝጋት እንዲሁም ቀይ ባህር የኢትዮጵያ ባህር አይደለም በማለት በምድር ተወስነን እንድንቆይ ይደረግ ይሆናል። ይህ ደግሞ የሞት ሞት ነው። ይሁን፣ ምንም ማድረግ አይቻልም። ሁሉም ነገር ከቁጥጥሬ ውጭ ሆኗል። ከሙታን ዓለም ወጥቼ ማረጋገጥ ባልችልም የፈለገ ጊዜ ይጠይቅ እንጂ ጀግናው የኢትዮጵያ ሕዝብ የባህር በር አልባ ሆኖ በኢምፔሪያሊስቶችና ጋሻ ጃግሬዎቻቸው ተሸንፎና እጁን አጣጥፎ አይቀመጥም የሚል ተስፋ አለኝ። ይህ ከሆነማ የአጼ ዮሐንስ የቀይ ባህር ተጋድሎና የጀግናው ራስ አሉላ አባነጋ አጥንት እንዲሁም የኔን ጨምሮ የአብዮታዊ ሰራዊት አባላት አጥንትና ደም የኢትዮጵያን ትውልድ ሁሉ እስከ ዘላለሙ ይፋረዳል። ኢትዮጵያ ሀገሬ የጀግኖች መፍለቂያና ገናና ታሪክ ያላት ሀገር ናት። በመሆኑም ጀግናው ህዝቧ ህዝባዊ የባህር በሩ በሻዕቢያ ተይዞና የጠላቶቹ መፈንጫ ሆኖ እንዲቆይ አያደርግም የሚል እምነት አለኝ። የፈለገ ጊዜ ይቆይ እንጂ ሻዕቢያ ምጽዋን እንደያዛት ለዘላለም አይኖርም። ጊዜውን ጠብቆ የኢትዮጵያ ጀግና ጠላቱን ደምስሶ ምጽዋን ለኢትዮጵያ ህዝብ እንደሚያስረክብም እምነቴ የጸና ነው። አንድ ሰው ቤት ሲሰራ የሚሰራውን ቤትና በር መስኮቶች አሉት። አንድ ሰው ደግሞ ሞተ እንበል፣ መቃብሩ በርና መስኮት የለውም። በርና መስኮት የህይወት ምልክቶች ናቸው። በመሆኑም ያለ ሀገር ነጻነትና ያለ ባህር በር ብልጽግና ስለሌለ የኢትዮጵያ ህዝብ የባህር በር ተነጥቆ የሚኖር ህዝብ አይደለም። ከሻዕቢያ ጀርባ ሆኖ ቀይ ባህር የኢትዮጵያ አይደለም የሚሉ ሀገሮችና ጋሻ ጃግሬዎቻቸው ሁሉ በቀጥታም ሆነ በተዘዋዋሪ ፍላጎታቸው የኢትዮጵያን ሞት ማፋጠን ነው። ይህ ምሳሌ ከገባችሁ የባህር በር የሌላት ሀገር ሞቶ ከተቀበረ ግለሰብ የምትለየው በትንሹ ነው። ምክንያቱም የባህር በር ከማጣቷን በላይ ምርቷን ወደ ውጭ ለመላክ የግዴታ ወደብ ስለምትከራይ ለወደብ ክፍያ የምትከፍለውን የገንዘብ ወጪ ዜጎቿን ያደህያል። በአኳያው ደግሞ ጠላቶቿንና ባለወደቦቹን ያበለጽጋል። ይህ እድል ለኢትዮጵያውያን እንዳይደርሳት ቀይ ባህር የኢትዮጵያ ትውልድ ይፋረድ በሚል በወቅቱ የባህርን ጠቀሜታ አስረዱ። ቀይ ባህር ለእኔ ዘላለማዊ ቤቴ እንዲሆን ወስኛለሁ። ደስተኛና እድለኛ ጀነራል ነኝ። እኔ ብሞት እንኳን ታሪክ አይሞትም። የእኔ ታሪክ በእያንዳንዱ ኢትዮጵያዊ ሕሊና ውስጥ እንደሚኖር አምናለሁና ነው። በመቀጠልም ቻው ቻው አሉና ጀነራል ተሾመ መኮንኖቹን ከሰበሰቡበት ቦታ ተፈናጥረው ወደ ቀይ ባህር ጠረፍ አመሩ። የባህሩ ጠረፍ ከስብሰባው ቦታ በግምት ከ60 ሜትር አይበልጥም። በፍጥነትም ወደዚያው የባህር ጠረፍ ገሰገሱ። ክላሽንኮቭ ጠመንጃቸውን በአቀባብለው አውቶማቲክ ላይ አድርገው በቀኝ እጃቸው ጨብጠዋል። ከምጽዋ ወደብ በስተቀኝ ከሚገኘው ወታደራዊ መደብር ላይ ሲደርሱም ለቀይ ባህር ውሃ መግቢያ በተሰራ ግንብ ጠርዝ ላይ ጀርባቸውን ወደ ቀይ ባህር ፊታቸውን ደግሞ ወደ ምጽዋ ከተማ አድርገው ቆሙ። ቀጥለው በእጃቸው የነበረውን ክላሽንኮቭ ጠመንጃ ወደ ቀይ ባህር ወረወሩት። ከዚያም በወገባቸው ታጥቀውት የነበረውን ኮልት ሽጉጥ አወጡና የሽጉጡን አፈሙዝ ባፋቸው ጎርሰው የካቲት 9 ቀን 1982 ዓ.ም ከጠዋቱ 2 ሰዓት ከ10 ደቂቃ ሲሆን ቃታውን ሳቡት። የሽጉጡ ተኩስ ድምፅ እንደተሰማም በቀይ ባህር ውሃ ላይ በጀርባቸው ወድቀው ሰጠሙ። ከጭንቅላታቸው የሚፈስ ደም በቀይ ባህር ውሃ ላይ ቀልቶ ይታይ ነበር። ወዲያውኑም ይህን የጀነራል ተሾመን ሞት በምስክርነት ቆመው ካዩት መካከል ከ150 የማያንሱ የጦር መኮንኖችና ባለሌላ ማዕረግተኞች በሽጉጥ፣ በእጅ ቦምብና በክላሽ ጠመንጃ ሕይወታቸውን አጠፉ። ከእነዚህም መካከል ሻለቃ ሮሪሳ ዳዲ በእጅ ቦምብ፣ ሻምበል ሸዋንታ እያለሙ በማካሮቭ ሽጉጥ፣ ሻምበል አዲሱ በማካሮቭና ሌሎች ወታደሮችን ባገኙት ነገር ራሳቸው ላይ ተኩሰው ቀይ ባህር ላይ ሕይወታቸውን አጠፉ። ቀይ ባህር ለኢትዮጵያውያን የዚህን ያክል የሕይወት ትርጉም ያለው የሕይወት በር ነው። ከከፍተኛ ወታደራዊ መኮንኖች እስከ ባለ ልዩ ወታደራዊ መኮንኖች ጭምር ደማቸውን አፍሰውለታል። ጀነራል ተሾመ እንዳሉት ኢትዮጵያ ከቀይ ባህር ተነጥላ 3 አስርት ዓመታቶችን አሳልፋለች። ለወደብ የምታወጣው ገንዘብ ደግሞ ዜጎቿን ድሃ፣ ጎረቤት ሀገራትን ደግሞ ሀብታም ሲያደርግ ቆይቷል። ጀነራል ተሾመ እንዳሉት ያ ጊዜ ዛሬ የደረሰ ይመስላል። የኢትዮጵያ መንግስት ቀይ ባህር ይገባኛል የሚል ጥያቄ ካነሳም ውሎ አድሯል። አጀንዳውም የቀጠናው አጀንዳ ሆኖለታል። ዛሬ በኢፌዴሪ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር የሆኑት ሜጀር ጀነራል ተሾመ ገመቹ በበኩላቸው ቀይ ባህር በአንድም ሆነ በሌላ መንገድ የኢትዮጵያ ይሆናል ሲሉ መደመጣቸው የጀነራል ተሾመ ተስፋ እውን ሊሆን ይመስላል። ውድ ተመልካቾች፣ ለዛሬ በዚህ አበቃን። ቸር ያገናኘን።